ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، فإننا نستبشر جميعا بقدوم هذا الشهر المبارك، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. ሁላችንም ደስተኞች ነን፣ እንበሰራለን፣ እንደሰታለን። አላህ ስብሓነሁ ወተዓላ ከወራቶች ሁላ በላጭ የሆነውን ወር ሸህር ረመዳን አላህ በሰላም ሲያመጣልን ረመዳንን ወር ለመቀበል አላህ ስብሓነሁ ወተዓላ ሲያበቃን ትልቅ የሆነ ደስታ ይሰማናል። لأنه شهر مبارك፣ ምክንያቱም አላህ በረካ ያረገበት ወር ነው። አላህ ስብሓነሁ ወተዓላ በረካ አድርጎበታል። ዒባዳው በረካ ነው፣ ጾሙ በረካ ነው፣ ሰላቱ በረካ ነው፣ ቅያሙ በረካ ነው፣ ሰደቃው በረካ ነው። በረካቶቹ ብዙ ናቸው። በረካት هذا الشهر المبارك ከበረካዎቹ ለይለቱል ቀድር ያለበት ወር ነው። ኢና አንዘልና ፊ ለይለቱል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ኸይሩ ሚን አልፍ ሸህር። አላህ ስብሓነሁ ወተዓላ በለይለቱል ቀድር አወረድነው አለ። ምን አሳወቀህ ስለ ለይለቱል ቀድር? ሌሊት ነች፣ ከአንድ ወር ማለት ከ1000 ዓመት ወር ትበልጣለች አለ። ከ1000 ወር የምትበልጥ ሌሊት ነች። 1000 ወር ማለት አይ ለይለቱል ቀድር ላይ ያቺን ሌሊት መወፈቅ ማለት ነው። በሰላት፣ በኢባዳ፣ በቁርአን፣ በዚክር፣ በዱዓ ያቺን ሌሊት የቆመ የገጠመው ሰው አንድ ወር ማለት 1000 ወር ለይለቱል ቀድር ያሌለበትን አላህን ስብሓነሁ ወተዓላ እንደመገዛት ነው አጅሩ ማለት ነው። ትልቅ የሆነ አጅር ነው። 1000 ወር ማለት 84 ዓመት አካባቢ ነው። ይሄን ሁላ ፈድል ታገኝበታለህ ረመዳን ወር። አላህ በሂክማው በጥበቡ ለይለቱል ቀድር በአንድ ሌሊት የተገደበች አይደለችም። ረመዳን መጀመሪያም ላይ ልትሆን ትችላለች፣ መካከለኛም ላይ ልትሆን ትችላለች፣ መጨረሻም ላይ ልትሆን ትችላለች። የበለጠ የሚከጀለው መጨረሻው ቢሆንም የበለጠ ዊትሩ ቢሆንም ከዛም 27ኛው የመሳሰለው ቢሆንም ግን ተተነቀል። ይህ አንዱ የረመዳን በረካ ነው። ከረመዳን በረካዎች ትልቁ አንዱ شهر تفتح فيه أبواب الجنان وأبواب الرحمة፣ የጀነት በሮች ይከፈታሉ። ኸይረኛ ና ይባላል፣ ሸረኛ የሆነ ሰው ተቆጠብ ይባላል። የእሳት በሮች ይዘጋሉ። قال النبي صلى الله عليه وسلم: إذا جاء شهر رمضان فتحت أبواب الجنة وغلقت أبواب النيران وصفدت الشياطين። ልክ ረመዳን ወር ሲመጣ አሉ ነብዩ ሰለላሁ ዐለይሂ ወሰለም የጀነት በሮች ክፍት ይሆናሉ፣ የራህመት በሮች ክፍት ይሆናሉ፣ የእሳት በሮች ይዘጋሉ፣ ሸያጢኖች ይጠፈራሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣኖች ይጠፈራሉ፣ ይታሰራሉ። ናም መረደት ሸያጢን አልጅን፣ ከጂን አማጺዎች ከሸይጣን እነዛ ትልልቆቹ ይታሰራሉ። ይህ ማለት ትንንሾች አይቀሩም ማለት አይደለም። ሰው ያጣላሉ፣ ረመዳን ላይ ታውቃላችሁ ይከሰታል። እነዛ ትንሾቹም ይበቃሉ ለዚህ የረሕመት በር። ሸይጣን ታሰረ። ልክ ፀሐይ ስትገባ 30ኛው ቀን ከሻዕባን ሸይጣን ታሰረ። የሚፈታው ረመዳን ሲያልቅም። ኸይረኛ የሆነ ሰው በዚህን ጊዜ ኸይረኛ ነው። ተውበት የሚያደርገው ሰው ረመዳን ላይ ተውበት ያደርጋል። ራሱን የሚያስተካክለው ሰው ረመዳን ላይ ያስተካክላል። ራሱ ቀልቡ የሸሸው ሰው፣ ወሕሸተል ቀልብ፣ የቀልብ ጭርታ የተሰማው ሰው ረመዳን ላይ ቀልቡ ይረጥብለታል። ከአላህ የራቀው ሰው ረመዳን ላይ ይተዋወቃል ከአላህ። ወንጀሉ የበዛበት ሰው ረመዳን ላይ ተውበት ያደርጋል፣ ወደ አላህ ቅርብ ይሆናል። ከቁርአን የራቀው ሰው ሆድና ጀርባ የሆነው ረመዳን ላይ ቁርአንን ይቀራል። አላህ Subhanahu Wa Ta'ala ለዛ ነው ይሄን ረመዳን ያመጣሁላችሁ ጾሙን አላህን እንድትፈሩት አለ። አላህ የአላህ ፍርሃቻ ይረጋገጥበታል ረመዳን ላይ። ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ እናንተ ላይ ጾም ግዴታ ሆኗል ከእናንተ በፊት የነበሩ ሰዎች ላይ ግዴታ እንደሆኑ። ግዴታ ነበር እነሱ ላይ፣ አጿጿሙ ይለያል። አሹራ ይጾማሉ፣ ሌላ ቀን ይጾማሉ። ግን ጾሙ አላህ ግድ አድርጎባቸዋል። እኛም ላይ ለየት ባለ መልኩ የረመዳንን ወር ሙሉ የሆነውን ወር አላህ ሰጠው። ለምን? ለዓለኩም ተተቁን፣ አላህ እንድትፈሩ። ረመዳን ገብቶ አልቅሶ ወንጀሉ ላይ ሰላቱን አስተካክሎ ሰግዶ ጾሙን በትክክል ጾሞ ሌሊቱን ሰግዶ ሌሉን ሕያው አድርጎ ወንጀሉ ላይ አልቅሶ ሱጁድ ላይ ዱዓ አድርጎ ለራሱም ለአባት ለእናቱም ለቤተሰቦቹም ለሀገሩም ለወንድሞቹም በአጠቃላይ ዱዓ አድርጎ ያልተወፈቀ ወንጀሉ ያልታበሰ ሰው ወንጀሉ ማይታበሰው አላህ ያልወፈቀው ሰው ነው። قال النبي صلى الله عليه وسلم أبعده الله وأسحقه من أدرك رمضان فلم يغفر له أبعده الله وأسحقه። ረመዳን ደርሶ ወንጀሉ ያልታበሰለት ሰው አላህ ያርቀው፣ የራቀ ሰው ነው። ምክንያቱም ሸይጣኖች ታስረዋል፣ የረሕመት በሮች ተከፍተዋል። አላህ ከነፍሳችን ያግዘናል። ረመዳን ላይ ያግዘናል። ነሻት ታገኛለህ። ነፍስያ አላህ በሱ ዘንድ መሆኑ ያግዛታል። ያም ከመሆኑ ጋር ይሄን ሁላ ጥሎ ወደ ሐራም ነገር የሚሄደው፣ ከሰላት የሚወጣው፣ ከኢባዳ የሚርቀው ይህ ያልተወፈቀ ሰው ነው። የሚገርመው ያ ኢኽዋን ረመዳን ላይ የሚጾሙ አሉ ማይሰግዱ። ረመዳን ላይ ጾም የለውም ሰላት ያሌለው ሰው ምንም አትድከም። አንተ ምናልባት ዛሬ መንገድ ላይ እየበላህ ብትሄድ በጣም ታፍራለህ። ረመዳን ገብቶ መብላት ምግብ እንዴት አይጾም እንዴት እበላለሁ ትላለህ። ሰላት ግን አትሰግድም፣ ምንም አይሰማህም። ሰላት ይበልጣል ከጾም። ሰላት ነው የበለጠ ሊያሳፍርህ የሚገባው። እንዴት ይሆናል ጾም ያለ ሰላት? አላህን ልንፈራ ይገባል። ወደ አላህ የምንመለስበት ወር ሊሆን ይገባል። ካለፉት ረመዳኖች ሁላ የተሻለ ረመዳን ሊሆን ይገባል። ቀጣዩን ረመዳን ላንደርስ እንችላለን። ብዙ ሰዎች አልደረሱም ከኛ ጋር የጾሙት። አምና እናስታውሳለን ሁላችንም እንዲህ መቀማመጥ አይቻልም ነበር። እንዲህ ዳዋ መደራረግ አይቻልም ነበር። እንዲህ መስጂድ እንደፈለግን ለመስገድ አይቻልም ነበር። አላህ Subhanahu Wa Ta'ala በመስጂዱ ሲመልሰን ወደ መስጂዱ ከቤቱ አባሮን አሁን ወደ አላህ ወደ ቤቱ ሲመልሰን በእዝነቱ እሱ በአፉታው እሱ በቸርነቱ በእኛ ተገቢነት አይደለም። የኛ ድክመትና ያው ነው። ምን ተማረን? ምን አስተካከልን ከራሳችን? ምን ተቆጨን? ምን ተጸጸትን? ምን ያህል ራሳችንን በኢባዳ እስቲ ወደ መስጂድ ስንመለስ ጀማዓን ጠበቅን በትክክል ሰላታችን አስተካክለን ጾማችን አስተካክለን ቀድመን መስጂድ ገብተን ቁርአን እየቀራን አልሐምዱሊላህ መስጂድ ነዕማ እኮ አላልንም፣ ያው እኛው ጋር ያው ነን እኮ። ግን አላህ በረህመቱ ደግሞ ረሂም ነው መለሰን። አላህን ልናመሰግን ይገባል፣ ልናስተካክል ይገባል፣ ተግባረኞች ልንሆን ይገባል። የኢባዳ ሰዎች ራሳችንን እንተሳሰብ። ክፍተት እኛ ጋር ነው። ረመዳን መጥቶ ይሄዳል። ስንት ነው ረመዳን በቂሎ ቃል ወሬ የሚያሳልፈው? ስንት ነው ረመዳን አዛን እስኪባል ድረስ ይጨንቀዋል አፍጥሮ ወደ ሱሱ ለመሄድ።
ከዚያ በኋላ ተራዊህም የለም ቅያምም የለም። ብዙዎቹ ሂዱ በየቦታው በየከተማው ተሰባስበው ተሰባስበው አብረው ሆነው ቡናቸውን ሌላ ሌላ ነገራቸውን ይወስዳሉ። ማታው ብቻ ቀን የነበረው ድሮ በቀን ነበር እንደፈለገ የሚኮን፣ አሁን በማታ ይኮናል። በቃ ጊዜው ተቀየረ እንጂ እኛን የቀየረን ነገር የለም፣ ያስተካከለን ነገር የለም፣ ወደ አላህ የተመለስንበት ነገር የለም። የረመዳንን ትልቅነት አላወቅንም። ነብዩ ሰለላሁ ዐለይሂ ወሰለም ግን እግራቸው እስኪሰነጣጠቅ ይቆሙ ነበር። ቆመው ቀርተው ቀርተው አቅቷቸው ቁጭ ብለው እስኪቀሩ ድረስ ይሰግዱ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሱረቱል በቀራ፣ ሱረት አለ ኢምራን፣ ሱረት ኒሳን በአንድ ረክዓ ቆመዋል የአላህ መልእክተኛ። አይ እኛ ስራ አለብን፣ እኛ ብዙ ነን፣ እኛ ወላሂ ከኛ የበለጠ የሚሰሩት የእነሱን ስራ አንሰራም እኛ። ውሃ እንዲኮ አልቀረበላቸውም ነበር። ስንትና ስንት ቦታ ሄደው በጀርባቸው ተሸክመው የሚጠጡትን ውሃ አይደለም የሚያበስሉበትን የሚዘሩበትን ማሳቸውን የሚያጠጡት ሄደው ተሸክመው አምጥተው ነበር። በጣም ከበዳቸው። ፋጢማ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥታ በራሷ ነው የምትፈጨው። ታውቃላችሁ የድሮ ይሄ የባህሉ መፍጫ በእጇ ደከማት፣ እጇ አበጠ። አንድ ኻዲም ስጡኝ አለች። ነብዩ ሰለላሁ ዐለይሂ ወሰለም መጥተው ዚክር ይሄን ያበይ ይሄ ይሻልሻል ብሎ አስተማራት። ሰብር አድርጊ አላት። የነብዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ ነች። በዚህ ሐል ላይ ሆነው ነው የቆሙት።
قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا
አላቸው አላህ Subhanahu Wa Ta'ala። ሌሊቱን ቁም ግማሹ ወይ ትንሽ ያነሰው ግድ አላህ አረገባቸው ሌይልን መቆም። በዚህ አመት ምናምን ከቆሙ በኋላ አላህ ከዚያ በኋላ ሱና ሙስተሐብ አረገላቸው።
ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا።
ከሌሊት ለጌታ ለረብ الዓለሚን ቆመህ ተሐጁድ ስገድ አላቸው አላህ። ነብዩ ሰለላሁ ዐለይሂ ወሰለም ይሰግዱ ነበር። በል ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ጊዜ ሁሉም በራሳቸው ነበር የሚሰግዱት። ነብዩ ሰለላሁ ዐለይሂ ወሰለም መጡና ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ላይ ሲቆሙ በጀማዓ ተራዊህ አይሰግዱም ነበር። ነብዩ ሰለላሁ ዐለይሂ ወሰለም መስገዳቸውን ሲያዩ ሰሃቦች መጥተው ተከተሉ። ሁጅራቸው ክፍላቸው ላይ እንዲህ ይሰግዳሉ። ነብዩ ሰለላሁ ዐለይሂ ወሰለም በፊት ለፊት ነበረ። ሰሃቦች ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም ሲያዩአቸው ሁጅራ አድርገው ረጅም ይቀራሉ፣ ይሰግዳሉ። ተከትለዋቸው ሰገዱ። ሰምተው ነው በራሳቸው ኑ ስገዱ አልተባሉ፣ ፍቃድም አልተሰጣቸው። በል በራሳቸው ሰምተው ሰገዱ። ሁለተኛው ቀን አወሩና አረ ማታ ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ ሰገድን እኮ ሌሊት ሲል ሁለተኛ ቀን ሰምተው መስጂዱ ሊሞላ ደረሰ። ሶስተኛ ቀን ተጠራርተው መጡና መስጂዱ ጠበበ፣ ውጭ ሰገዱ። ሰሓቦች እርሳቸው ናቸው። ነብዩ ሰለላሁ ዐለይሂ ወሰለም እየቆሙ ነብዩ ሰለላሁ ዐለይሂ ወሰለም እየሰሩ አይተኙም።
إذا قعدنا والنبي يعمل فذاك منا العمل المضلل።
ነብዩ ሰለላሁ ዐለይሂ ወሰለም እየቆሙ እየሰገዱ እኛ እንዴት እንተኛለን ነው የሚሉት። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አራተኛው ቀን አልወጡም። ለምን ይመስላችኋል ያልወጡት? ምክንያቱም አራተኛው ቀን ከወጡ አምስተኛው ቀን ሊወጡ ነው። ከዛ ሁሉም መጥተው ሊሰግዱ ነው። ከዛ ሰላቱ ግዴታ ሊሆን ነው። የሌሊት ሰላት የተራዊህ ግዴታ ከሆነ ደግሞ አንድ ሰው ባይመጣ ወንጀለኛ ሊሆን ነው። ይሄን ፈሩና ነብዩ ሰለላሁ ዐለይሂ ወሰለም ቁጭ አሉ። ቤታቸው ስገዱ አትምጡ አሏቸው። ዋጅብ እንዳይሆን ፈርተው ዋጅብ ይሆናል ለትልቅነቱ ማለት ነው።
ነብዩ ሰለላሁ ዐለይሂ ወሰለም من صلى مع الإمام حتى كتب له قيام ليلة
ከኢማሙ ጋር ሰግዶ ዞር እስኪል ድረስ የሰገደ ሌሊቱን እንደቆመ ይጻፍለታል አሉ። ኢሻ ሰላት ሰገደ፣ ከሌይል ከተራዊህ አላህ ያገራለትን ሰገደ፣ ኢህቲሳብ አድርግ ምንም ማለት አይደለም። ለአላህ ነው የምትቆመው። በጣም ልብ ማለት ያለብን ያኽዋን፣ አንሳነፍ፣ አንዳከም። በወሬ በቂሎ ቃል በስራ በሐላሉ በሐራሙ ብዙ ሰዓት ብንቆም ምንም አይመስለንም። አላህ ፊት ስንቆም ግን ዞርም ሰላት ገብተን እኮ ምን አይነት ኢማም እንዴት ያረዝማል ይሄ እንላለን እኮ። ምክንያቱም ኸይሯ ነገር ስትሆን ሸይጣን ይበረታብናል። ነፍስያ ውጣ ውጣ ነው ሂድ፣ የልጆቹን የቤተሰብ ቤት ውስጥ ምን ያለ ይመስላል እኮ ያ የምታውቀው ቤት እኮ ነው። አዛ ጭቅጭቅ፣ ሁሌ ንትርክ፣ ያው ቤት አይደል። አላህ ያገራለት ያስተካከለለት ሲቀር ግን አላህ ፊት መቆም ዒባዳ፣ ሰላት ያማረ አቋቋም። قال النبي صلى الله عليه وسلم أفضل الصلاة طول القنوت። ከሰላት የሚበልጠው ቅያሙ የረዘመበት ሰላት ነው። ስጁድ ሩኩዕም ላይ መጡና ምን ይመስላል? وأما الركوع فعظموا فيه الرب፣ ሩኩዕ ላይማ ጌታችሁን አልቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። سبحان ربي العظيم سبحان ربي العظيم سبحان ربي العظيم سبحانك اللهم ربنا وبحمدك اللهم اغفر لي። ተደጋግሞ የቻልከው ችግር አንድም ዝክር ቢሆን سبحان ذي الجبروت والملكوت والكبرياء والعظمة سبحانك يا رب العالمين። ዒባዳ ዝክር አላህን አልቁ ነው ያለው፣ የተገደበ አይደለም። ስጁድ ላይ ሲመጡ وأما السجود فاجتهدوا فيه في الدعاء፣ ስጁድ ላይማ በዱዓ ታገሉ አለ። اللهم اغفر لي اللهم اغفر لي ولوالدي ولإخواني ولمشايخي ولأصدقائي ለምትፈልገው ሰው ዱዓ ታደርገ ስጁድ ላይ اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብትደጋግመው ምንም አላስቀረህም ከዱንያም ከአኼራም ነገር። اللهم إني أسألك الجنة اللهم إني ይሄን የጠቀስነው አንዳንድ ሰዎች ይላሉ ሱጁዱ ሲረዝም ምንድን ነው የሚባለው? እኔ እኮ ዝም ብዬ ነው ቁጭ ነው። ليس صحيح ደጋግም ናም በሌላ ቋንቋ ዱዓ አይደረግም ሰላት ውስጥ በአረብኛ ነው። ግን አንዷንም ብትደጋግማት አብሽር ምንም ነገር አላስቀረህም እኮ። اللهم اغفر لي ካልክ አላህ ወንጀልህን ካበሰልህ ከእሳት ነጃ ወጣህ ማለት ነው። ወንጀልህን ካበሰልህ ጀነት ገባህ ማለት፣ ወንጀልህን ካበሰልህ ርዝቅህ ሰፋ ማለት ነው። ወንጀልህን ካበሰልህ ተስተካከለ ህይወትህ ማለት ነው። ጉዳዩ እዛ። ስለዚህ يا اخوان استغلال እናድርግ፣ احتساب እናድርግ። ሱጁዱ ሊያጥርብን ነው የሚገባው። አጠረብን። ምክንያቱም ሱጁድ ላይ ተደፍተህ ስንት ሀጃ አለ፣ ስንት ችግር አለብህ፣ ስንት ዱዓ የምታረገው ነገር አለ። ያንን ስታረግ የት አለ ነው የምትለው። አርዝሙልን ነው የሚሉት ብዙ ቦታ ሳሊሆች ሱጁድ ማለት ነው። قال النبي صلى الله عليه وسلم أقرب ما يكون العبد من ربه وهو ساجد አለ። ቅርብም የሆነው አንደኛችሁ ለአላህ ለጌታው ሱጁድ ላይ ተደፍቶ ነው። الله أكبر። ሱጁድ ላይ ተደፍተህ ቅርብ ነህ ለአላህ። አስቡ እናንተ አሁን እስቲ አንደኛችን መጥቶ ና ዛሬ ትልቅ ሰው አገናኝሃለሁ ቀጠሮ ብሏል። ዛሬ ከትልቅ ሰው ቅርብ ላረገህ ነው ልውሰድ። ማን ነው ሲል ከተማ አስተዳደር ነው ወይ ዞኑ፣ በቃ መንግስት አው አስተዳደር አለ። ዞኑ ተው መንግስቱ ጋር አትውሰዱን ትልቁ ቦታ። ዛሬ ያ ባለስልጣን ላይ ልትገባ ነው ነው እንዴ? የተሻለ ለብሰ ተስተካክለህ አይ ግን የሚፈቀድልህ አንድ ደቂቃ ነው ቢባል እኮ ምን አረግ ስንት ሀጃ አለኝ አንድ ደቂቃ አትበቃኝም፣ ወላሂ ማውራት የፈለግኩት ብዛቱ ትላለህ። አምስት ኧረ ይሄም ራሱ አይበቃኝም ትላለህ። ግማሽ ሰዓት የለም። ይሄ ሰው ለማግኘት ነው አንተን የሚመስለው ግን ረብል ዓለሚን ፊት ስትቆምስ ሀጃን ስትጠቅስስ ያ አላህ ጠይብ ከሰላት ውጣ ልሂድ እንሂድ እንንቀስ ወዴት ወዴት የለም እኮ ይሄ ሌሊት ነው፣ ይሄ ረመዳን ነው፣ ይሄ ቅያም ነው፣ ይሄ መስጂድ ነው። ይሄ ያ አላህ ያ ረብ ያ ገፉር اغفر لنا ارحمنا عافنا ብለህ ዱዓ የምታደርግበት ነው። ይሄንን احتساب ይኑረን፣ እንከጅል ኢንሻአላህ የተሻለ ረመዳን ይሆንልናል። ሁሌም ዱዓ ማድረግ ያለብን ጌታችን ሆይ የተሻለ ረመዳን አድርግልን ዘንድሮ ማለት ነው። ወላሂ አምና የመጣው ነገር መጣ፣ የተሻለ ረመዳን አድርግልን እንል ነበር። ቤቱም ሆኖ በመቅራትም እጅቲሃድም በማድረግ የተሻለ የሆነለት ሊኖር እኮ ይችላል። ራሱን የያዘ ያስተካከለ ሁሌም የተሻለውን ነው መጠየቅ ያለብን። ወኢዛ ሰአልቱም ላህ ፈስአሉሁ الفردوስ። ለዒባዳ ራሳችንን እናዘጋጅ፣ ለኹሹዕ እናዘጋጅ። ብዙ ችግር አለብን፣ ብዙ እንከን አለብን። አረ እንከን አይደለን እንዴ በብዛት ራሳችን፣ ነፍስያችን፣ ውስጣችን፣ ውጫችን፣ ጸባያችን፣ ሙዓመላችን ከሌላው ጋር ያለው በልጆቻችን፣ በቤተሰቦቻችን፣ አገራችን በላኡ፣ ዝናብ መጥፋቱ፣ ድርቅ መብዛቱ፣ ኑሮ መወደዱ፣ መበላላቱ፣ እርስ በርስ አለመግባባቱ፣ መተቻቸቱ፣ ከበላይ ያለው ከታች ያለው እርስ በርስ አለመከባበሩ፣ አለመዋደዱ፣ አለመጣጣሙ ይሄ ምንድን ነው የሚባለው?
ይሄ ሰላት ነው የሚያስፈልገው። ይሄ እስትግፋር ነው የሚያስፈልገው። ይሄ ዱዓ ያስፈልገዋል። ይሄ ሰብር ያስፈልገዋል። አላህ ፊት መቆም ያስፈልገዋል። ሰላታችን ደግሞ ስታምር፣ ቅያማችን ሲያምር አላህ ፊት ያለን አቋቋም ያምራል። للعبد قومتان بين يدي الله አለ ኢብኑል ቀይም። ለአንድ ባሪያ ሁለት መቆም አለው። አላህ ፊት ሁለቴ ይቆማል አንድ ባሪያ። አንዱ ዱንያ ላይ ነው፣ ሌላኛው አኺራ ላይ ነው። ዱንያ ላይ ሰላት ውስጥ ሲገባ አላህ ፊት ይቆማል። إذا قام أحدكم يصلي فإنما يناجي ربه አሉ። አንደኛችሁ ቆሞ ሲሰግድ የሚያናግረው ጌታውን ነው አሉ። አንተ ጌታን ስታናግር አላህ ፊት ስትቆም እኮ ግራ ቀኝ አትልም። አላህን ነው ሀጃ የምታቀርበው። ባሳለፍነው ምሳሌ አንድ መስኡል አንድ ኃላፊ አጠገብ ባለስልጣን ሄደህ እኮ ዞር አትልም። ግራ ቆይ እስቲ እሱ እያናገረህ እኮ እንዲህ አትልም። በሐሳብ ነው። ሰላት ላይ ስትሆን አላህ ፊት እንደቆምክ ወደ ማን ነው ዞር የሚለው ቀልብህ ራሱ? ራስህንም ራሱ መገምገም አለብህ። ይህ አቋቋምህ ዱንያ ላይ ካማረ አላህ ፊት ያለህ አቋቋም ያምራል። አላህ ፊት ስንት ነው የምንቆመው? ግማሽ ሰዓት ነው፣ አንድ ሰዓት፣ አንድ ቀን እኮ አይደለም። የውመ የቁሙ الناس لرب العالمين ለዓለማት ጌታ የሰው ልጆች ይቆማሉ። 50,000 ዓመት 50,000 ዓመት እኮ ነው የሚቆመው። ዛሬ ግን አንድ ሰዓት በጣም ብዙ ነች ለኛ። በአንድ ረካ 10 ደቂቃ 5 ደቂቃ መቆም ላ ኢላሃ ኢላላህ ላ ኢላሃ ኢላላህ የኛ አዛብ ማለት ነው። ኢማናችን የት አለ ለመገምገም ከፈለግን፣ የት እንዳለ ለመገምገም ከፈለግን ኢባዳ ቦታ ላይ ሰላት ቦታ ላይ ምን አይነት ነሻጣ አለን? ጾም ላይ ምን አይነት ነሻጣ አለን? ዒልም ላይ ምን አይነት ነሻጣ አለን? አላህን የሚያስወድድ ጥሩ ነገር ሲሰራ ወይ ስንሰራ ምን ያህል ደስተኞች ነን? እዛ ቦታ ላይ ነው ኢማናችን። ኢማናችን ባማረ ቁጥር ሁላ በተስተካከለ ቁጥር ሁላ ኸይር ነገር ላይ ጉጉት ይኖረናል፣ ያማረ ይሆናል። በደከመ ቁጥር ሁላ ሰነፎች እንሆናለን። የሙናፊቆች ለየት ያለ መገለጫ ነው። ኢባዳ ላይ ሰነፎች ናቸው፣ ነገር ላይ ተንኳሳ ናቸው፣ ሰላት ላይ ሰነፎች ናቸው። ወኢዛ ቃሙ ለቃሙ ኩሳላ ሰላት ለጀማዓ ላይ ወደ ኋላ ናቸው። ኢባዳ ላይ ጾም ላይ እንደዛ አይነት ነገር ላይ የሉም። ማስመሰል አይመችም። ጾም ላይ ለማስመሰል አይመችም እኮ ቤት ገብተህ ትበላለህ ማንም ሳያይ። ያ ስለሆነ አስዓቡ ሸይ ለኢኽላስ ቅርብ የሆነው ነገር ጾም ነው። ጾም ያን ስለሆነ ራሳችን እናጠናክር፣ ጠንቀቅ እንበል። ወላሂ ቂሎ ቃል ወሬ አው ምላሳችንን ኢጥላቅ ማረግ ሚያገባን ማያገባን ነገር ውስጥ መግባት፣ ይህ መዘዘኛ ምላሳችንን እንያዝ፣ እንቆጥብ። احذر لسانك أيها الإنسان لا يلدغنك إنه ثعبان وكم في المقابر من لديغ لسانه من قتيل لسانه كانت تهاب لقاءه الشجعان። አንተ ሰው ልጅ ሆይ ምላስህን ተጠንቀቅ፣ ምላስህን ያዝ። ስንት ሰው አለ ምላስ የገደለው ይላል። ቀብር ቦታ ላይ ያሉ ስንት ሰዎች አሉ። ስንት ጀግኖች ሊገጥሟቸው የሚፈሩ የነበሩት ምላስ ገሏቸው ይወደቋል። በምላስህ ይሄን ትነክሳለህ፣ ይሄን ትነካለህ፣ ይሄን ትተናኮሳለህ። ቀን ሳታማ እኮ አትውልም። አላህ ያስተካከለው እንጂ ከሐሜት እኮ አንተርፍም። ይሄ ምላስ أصغر عضو في الإنسان ሰው ላይ ሰውነት ላይ ትንሹ የሰውነት ክፍል ነው ምላስ። ትንሽ ግን መዘዙ أصعب شيء على الإنسان ሰው ልጅ ላይ ከባዱ እሱ በቀላሉ የሚንቀሳቀሰው ይሄን ይለክፋል፣ ይሄን ይሰድባል፣ ይሄን በዚህ ላይ ያሾፋል፣ ያንን ያማል። ኸይር ስራህን ጾምህን ያበላሽልሃል፣ ያበላሽብሃል። قال النبي صلى الله عليه وسلم من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። አንድ ሰው ክፉን መናገርና ክፉን መስራት ካልተወ ምግብና መጠጥ መተው እኮ አላህ ከሱ ምንም አይፈልግም፣ ሐጃ የለውም። የተፈለገው ጾም እንድንስተካከል አላህን እንድንፈራ ነው እንጂ ምግብ መቀጣታችን አይደለም የተፈለገው ነው። ምግብ መቀጣቱ ምግብ አለመጠቀሙ አይደለም አንድ ሰው የተፈለገው። ራሳችንን እናስተካከል። رب صائم ليس له من صومه إلا الجوع والتعب። አንዳንዴ ጾመኛ አለ እንዳሉት ነብዩ صلى الله عليه وسلم ከጾሙ ድካምን እንጂ ረሃብን እንጂ ማያተርፍ አለ። قال النبي صلى الله عليه وسلم قال الله تعالى كل عمل ابن آدم له إلا الصوم فإنه لي وأنا أجزي به። አላህ የአደም ልጅ ስራው በሙሉ ለሱ ነው አለ። ጾም ብቻ ሲቀር ለኔ ነው ይላል አላህ። ለኔ ነው አይ ለኢኽላስ ቅርብ ነው። አላህ ነው የተቀበለው ጾምን በራሱ የሚመነዳው። إنما يوفى الصابرون أجرهم بغير حساب። ከሰብር ሁሉንም የሰብር አይነት የያዘ ስለሆነ ጾም ብሎ ማለት የአላህ ቀደር ላይ አላህ መታዘዝ ላይ ከመጥፎ ነገር ላይ የምትቆጠብበት ስለሆነ ሶስቱንም የሰብር አይነቶች የያዘ ነው። አጅሩ ያለ ገደብ ነው። አላህ የኔ ነው አለ። ጾሙ የኔ ነው አለ አላህ። 10 አይደለም፣ 20 አይደለም፣ 700 አይደለም። አላህ ለኔ ነው ጾም ብሎታል። ለአላህ የሆነውን ስራ ማሳመር አለብን። فأنا أجزي به والحسنة بعشر أمثال إلى 700 إلى أضعاف كثيرة وإذا كان يوم صوم أحدكم አሉ አንደኛችሁ የጾሙ ቀን ከሆነ ጾመኛ ከሆነ አሉ فلا يصخب ولا يجهل አይጩህ አይሳደብ በጅህልና አይናገር አሉ። በሌላ ولا يفسق ፊስቅ የሆነውን ንግግር አስጸያፊውን ነገር አይናገር አሉ። طيب አይናገር ተጠንቀቅ። ምሳሌ ያስቀምጡ ነው ሰለላሁ ዐለይሂ ወሰለም። طيب አንዳንዴ ተንኳሽ አለ። አዑዙ ቢላህ አንተ ጾመኛ ነኝ ብለህ አስተግፊሩላህ ራስህ ምናምን የሚወጋ አለ መጥቶ قال وإن أحد سابه أو شاتمه أو قاتلها አንድ ሰው መጥቶ ከሰደበው ተንኮስ አንተ እንደዚህ ይልሃል በሰላም ሀገር ምን ለምንድን ነው የምትነካኝ? በቃ እንደዚህ ትላለህ። ይሄ በጠቢዓ መነካት አትወድም፣ አልነካህም፣ አልደረስክም ሰው ላይ እንደዚህ አይነት ሰው ከገጠመህ አሉ አው ሻተመሁ አው ደግሞ አንድ ሰው መጥቶ ካነወረው ካንቋሸሸው አው ቃተለው አው ደግሞ አንድ ሰው ሊጋደለው ቢመጣ ነገር ፈልጎ فليقل إني صائم እኔ ጾመኛ ነኝ ብሎ ይበላል። እኔ ጾመኛ ነኝ ማለት ኢማም ነው እንዳስቀመጠው አይ እኔ የጾምኩኝ ሰው ነኝ ብሎ በተግባሩ ዝም ይበል ማለት ነው። ሁለተኛው በንግግርም إني صائم ጾመኛ ነኝ ብሎት አይ መልስ አልሰጥም ብሎ ይሄዳል። የተፈለገው ብቻ መቆጠብ ነው። እንደዚህ ገፍቶ የመጣም እንኳን ሌላ ቦታ ተከላከል፣ መልስ ስጥ፣ እሱን የጀመረ ድንበር ካላለፍክ ይቻልልሃል የተባለው እዚህ ቦታ ላይ لا يحب الله الجهر بالسوء من القول إلا من ظلم የተባለው እዚህ ቦታ ላይ ላ ድንበር አልፎም ቢመጣብህ إني صائم። ሰውም ማለት ምን ማለት ነው? ኢምሳክ መቆጠብ ማለት ነው። ከምግብ መቆጠብ፣ ከሚጠጣ ነገር መቆጠብ፣ ከሚያስፈጥር ነገር መቆጠብ፣ ከሐራም ከሆነው ነገር ከዚህ መቆጠብ ማለት ነው። ምክንያቱም ጾም ሐላል ከሆነው ነገር መቆጠብ ከሆነ ከሐራሙ ነገር ደግሞ من باب أولى መቆጠብ ነው። የሚበላው ሐላል የሆነው ነገር ተከልክሏል ጾም ላይ። طيب ድሮም የተከለከለው ሐሜት ደግሞ የበለጠ የተከለከለ ነገር ነው። ስድብ ያ የበለጠ የተከለከለ ነው። قال للصائم فرحتان ጾመኛ የሆነ ሰው ሁለት ደስታዎች አሉት አሉ ሰለላሁ ዐለይሂ ወሰለም። ኢዛ አፍጠረ ፈሪሐ ቢሰውሚ ሲያፈጥር ይደሰታል። ሁለቴ ነው የሚያፈጥረው። እኛ የምናውቀው አንዴ ነው። ሁለቴ ነው የሚያፈጥረው። አንዴ ፀሐይ ስትጠልቅ መግሪብ ላይ ያፈጥራል። ይደሰታል እኮ ጾመኛ ሆነህ ውለህ አስተካክለ ጾምህን በተለይ ኢባዳ ማሻአላህ ማታ ላይ ልሰግደህ ሰሁርህን በልተህ ከዛ በአግባቡ ቆመ ስታፈጥር በጣም ነው የምትደሰተው። ይህ ደስታ ነው፣ አላህ የሰጠ ፈርሃ ነው። በኢባዳ በጊዜው የምትደሰታት ደስታ ነው ዱንያ ላይ ያለች። ሁለተኛ ከዚህም ረዘም የሚል ደስታ አለ። ሁለተኛው ማፍጠር አይ ረመዳንን ጾሞ ጨርሶ ሲያፈጥር ማለት ነው። ኢድ ላይ በትክክል ሰግዶ ኢባዳ አድርጎ ረመዳንን በትክክል ጾሞ በትክክል ቆሞ ሲያፈጥር የሚደሰተው ደስታ ለየት ያለ ደስታ ነው። ልብ በሉ፣ መብላቱ መጠጣቱ አይደለም የሚያስደስተው። አው ረመዳን 30 ቀን አለቀ በቃ ኢድ ነው አዲስ ተለበሰ። ከዚህ የበለጠ ትልቅ ደስታ አለ። እሱ ምንድነው? በኢባዳ መደሰት። ረመዳኑ በትክክል ስትሰግደው፣ በትክክል ስትጾም፣ ስትሰግድ ቅያም አለይል አስተካክለ እየታገልክ ቁርአን ብዙ እያከተምክ አሳልፈናል። ሰለፎች በ4 ቀን የሚያከትም፣ በ3 ቀን የሚያከትም፣ በ2 ቀን የሚያከትም፣ ዑስማን ኢብን አፋን በአንድ ሌሊት ቁርአን የሚያከትም እኮ ነበር። ረመዳንን በዚህ መልኩ ነበር። ውድ ነው ረመዳን፣ ሰዓቱ ሰከንድ ነው። እንዴት እንደሄደ እኮ አታውቀውም። ዛሬ አሁን ገባ፣ ትላንት እንዴት ነበር ሸክ ነው። ዛሬ ረመዳን ገባ፣ ነገ ግማሽ ሆነ እኮ ረመዳን ወጣ እኮ። ማን ነው የሚጠቀመው? በኸይር ነገር፣ በሰላት፣ በዒባዳ፣ በኸይር ነገር ታግሎ ማሻአላህ ነሸጥ ብሎ በኸይር በጾምም በሰላትም በቅያምም በቁርአንም በዘካም በሰደቃም በኸይር ነገር ብቻ የተጠቀመው ሰው ልክ ረመዳን ሲመጣ ሲያልቅ ኢዱ ሲመጣ ማሻአላህ ደስተኛ ለየት ያለ ደስታ ነው። የመብላቱ የመልበሱ አይደለም። ሊያገኝም በደንብ ሊበላም ይችላል፣ ሊያጣም ይችላል። እሱ አይደለም የውስጥ ደስታ ግን ማንም አይደርስበት አለ። قل بفضل الله وبرحمته فبذلك فليفرحوا خير مما يجمعون። በአላህ ረሕመት በሰላት በኢባዳ አላህ አሰገደን ደስ የሚል ረመዳን ብትሞትም አላህን የምትከጅልበት ወንጀል ታብሷል ብለህ የምትከጅልበት ማታ እያለቀስክ ዱዓ ያረክበት ለይለቱል ቀድርን የከጀልክበት ረመዳን ወላሂ ደስታው ትልቅ ደስታ ነው። قال ولخلوف فم الصائم أطيب عند الله من ريح المسك። خلوف فم الصائم የጾመኛ ሰው የአፍ ጠረኑ አለ أطيب عند الله አላህ ዘንድ በላጭ ነው። በትሩፋቱ አላህ በላጭ ያደርገዋል። ይህ ማለት ታግማማለህ ማለት አይደለም ወይ መፋቂያ ትጠቀም ላ ሙእሚን የሆነ ሰው طيب جميل إن الله جميل يحب الجمال ንጽህና መጠበቅ አስፈላጊ ነገር ነው። ከነብዩ صلى الله خمس من الفطرة ከፊጥራ አምስቱ ብለዋል። ጥፍርን መቁረጥ፣ ቀድሞ ቀመስን ማንሳት፣ የጉያን ጸጉር ማንሳት፣ የብብትን ጸጉር ማንሳት፣ እስትህዳድ ማረግ፣ ኺታን እነዚህ ሱና ናቸው። ሌላውም ከንጽህና የሆነው ነገር ከዲን ነው። የተፈለገው ሰው ጾመኛ ሲሆን ምግብ ከመቆየቱ ከጨጓራ ከውስጥ የሚወጣ ጠረን ይኖራል። ባይወጣም ብቻ ደረጃው አላህ ዘንድ ያለው ያ የሱ ማለት ነው ጠረኑ ከምስክ ሽታ ይሻላል ነው እንጂ ችግር መፋቂያ መጠቀም ይቻላል። ቀን ሙሉ ጠዋትም ማታም ችግር የለም፣ አያስፈጥርም። መፋቂያ እንዲህ ማድረጉም ያስፈጥር ነገር አይደለም። የተፈለገው ግን ብትጠቀሙም እኮ አይቀርም ጾመኛ ከሆንክ በብዛት። ምክንያቱም ዑለማዎች የአፍ ጠረን የሚቀየረው በብዙ ነገር ነው አሉ። ከአፍ ብቻ አይሆንም፣ ከጨጓራ ይሆናል። خلو المعدة من الطعام ጨጓራ ምግብ ሲያጣ ብዙ ስትናገር፣ ብዙ ዝም ስትል ብዙ ሰበብ አለው። ግን ከጾም የተነሳ የሚመነጨው ያ አላህ ዘንድ ከምስክ ሽቶ የተሻለ ነው። አላህ የፈለገውን ያስበልጣል፣ ከፍ ያደርጋል፣ ከምስክ ይሻላል። ለጾመኞች ለየት ያለ ረያን የሚባል ጀነት አላህ አዘጋጅተዋል። عليك بالصوم فإنه لا مثل له። ዑለማዎች ብዙ ነገር ጠቀሱ ከጾም ፈዳኢሉ ትሩፋቱ ለኸይር ነገር ያግዛል፣ ለተቅዋ ሰበብ ነው፣ ከሁሉም ነገር በላጭ ነው ብሎታል ነብዩ ሰለላሁ ዐለይሂ ወሰለም። የእስልምና አምስተኛው ምሰሶ ነው፣ አራተኛው ምሰሶ ነው። يقلل مجاري الشيطان ሸይጣን ከሰውነት በደም ስር ልክ ነው የሚሮጠው። ስትጾም እነዛ ደም ስሮች ይቀንሳሉ፣ በዛ ልክ ሸይጣን ካንተ ይቀንሳል፣ ይርቃል። إن الشيطان يجري من ابن آدم مجرى الدم። ካለው ትሩፋት ጾም صحي ዑለማዎች ለጤና መድኃኒት ብለው ጠቅሰውታል። ጾም ኢብን አልቀይም ዛድ አልመዓድ ላይ አጥብ ነበዊ ላይ ጾምን አስቀመጠ። ጾም ብሎ ማለት በጣም አላህ ሲደነግገው ሂክማ አለው። እሱን መፍራት ከመሆኑም ጋር ወደ እሱ መቃረቢያ ኢባዳ ከመሆኑም ጋር ጤንነትም ጭምር ነው። ሰውነት ውስጥ ያሉ ፈضላት አላስፈላጊ ትርፍ የሆኑ ነገሮችን ታወጣል። ምክንያቱም እንደ መብላት እንደ መጠጣት ያንን ነገር እንደ ማብዛት ለሰውነት መርዝ የለም። ይሄን ነገር አላህ በጾም ያጠራልሃል። ሰውነት ውስጥ ያሉ አልመሳሊክ ወልኢልቲሃባት አንዳንድ allergic እያደረጉ የሚያስቸግሩ ከቱቦ ጋር የተያዙ ነገሮችን አላህ በዚህ ያጸዳላል። ዑለማዎች ኢማም አልአልባኒ رحمه الله ሌሎችም 40 ቀን የጾሙ አሉ። ውሃ ብቻ እየወሰዱ 40 ቀን ምግብ ትተው ከባድ ለሚባል በሽታ ተገልጾለት ከዚያ በኋላ ትልቅ የሆነ ጤንነት ያገኙ ብዙም ሰዎች አሉ። በሽታ ሰውነታቸው ውስጥ ምንም መድኃኒት ያስቸገረ በሽታ ይሆንና ምግብ ሲተው ማለት ነው ሲጾሙ አላህ ዓፊያውን ይሰጣቸዋል። ብቻ አናቅም። ይህ ያወቅነው ነው። ማናቀው ከምናቀው ይበልጣል። ከአላህ ጥበብ ሕክማው ትልቅ የሆነውን ነገር የእስልምና ምሰሶ አድርጎ ሲደነግግልን እዛ ላይ ጠንካሮች ብርቱዎች መሆን አለብን። አላህ Subhanahu Wa Ta'ala ይወፍቀን፣ የተሻለ የሆነው ረመዳን ያደርግልን። ረመዳንን በመልካም ተቀብለው በዒባዳ በጾም በኸይር ነገር አሳልፈውት አላህ ወንጀላቸውን ከሚያብስላቸውና ለይለቱል ቀድር ከሚወፍቃቸው ኸይረኞች አላህ ያድርገን። ነሸጥ እንበል፣ ትንሽ ነሸጥ ማለት ያስፈልጋል። አላህን ማመስገን ያስፈልጋል። ኢንሻአላህ ምን ቆመው የመጀመሪያው ሌሊት ነው በአላህ ፍቃድ ነው። የመጨረሻው የምትፈልጉት? አላህ ይባረክ ፊኩም ጀዛኩም ላሁ ኸይር። ኢንሻአላህ የመጀመሪያ ሌሊት ይሆናል። ኢንሻአላህ እንደሰገድን ባዲያ ከሰገድን በኋላ